ጤና ይስጥልኝ። ይህ ሞርስ ኮሚኒኬሽን ነው። ከመደበኛው የሞርስ ኮሚኒኬሽን የቀደመ መልእክት። የትግራይ ጊዜያዊ አስተዳደር ባጠናቀቅነው ሳምንት አክሱም ተንቤን ከህዝቡ ጋር ሊያደርገው የነበረውን ስብሰባ ነበር አሉ። ግን በዶክተር ደብረጽዮን የሚመራው ቡድን እንዳይካሄድ አድርጓል የሚል ክስ ቀርቦ አንደኛው ቡድን ተወነጀለ። በተለይ Army 60 የሚባለው ሌሊቱን በተንቤን ጥይት በመተኮስ ህዝቡን ሲያሸብር እንዳደረ የትግራይ አክቲቪስቶች የጻፉ ቢሆንም የ Army 60 አዛዥ ታጣቂው በተባለው ስፍራ አልነበረም ብለዋል። በአክሱም ደግሞ በከተማው ብዛት ያላቸውን የጸጥታ ኃይል በማሰማራትም ማንም ሰው ወደ ስብሰባ አዳራሽ እንዳይሄድ አድርገው ነበር የሚለውንም ውንጀላ አስተባብለዋል። ታዲያንን እንዲህ ያደረገው ማን ነው? ሰላማዊ ዜጎች ስለምን ተረበሹ? ከአብራኩ በወጡ ልጆቹ ሰላም እንደራቀው እንዲኖር የሚያደርገው ማን ነው? ማንም ይሁን ማንም የላከውም የተገበረውም ለትግራይ አባቶች የሚያስብ፣ ለመላው ትግራዋይ መብት መከበር ቆሜያለሁ የሚል ሞራል ያለው ነው ወይ የሚለው ጥያቄ መልስ ሊያገኝ ይገባል የሚለው ከመደበኛው የሞርስ ኮሚኒኬሽን መሰናዶ የቀደመ መልእክት ነው። ድርጊቱ ቢስተባበልም በአክሱምና በተንቤን እንዲህ ሆነ ሲባል የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ በዓለም አቀፍ የጤና ባለሙያዎች ስለ በጎ አድራጎት በሚመክር ጉባኤ ለመገኘት ጣሊያን ገብተው ከአስመራ ጋር እርቅ ማድረግ ተገቢ መሆኑንና ለአንድ መገናኛ ብዙሃን መናገራቸው ሰሞነኛ ጉዳይ ነበር። እርቅ ጥሩ ነው። እንኳንስ ከጎረቤት ለዚያውም ከኢትዮጵያ ጋር በብዙ ተመሳስሎት ካለው ሕዝብ ጋር አይደለም። ለፈጣሪ ሰላምታ ለመዘያየር ሲባል ከሩቅም በባህል በአኗኗር ከማይመስልም ጋር ስለ ሰላም መነጋገር ቅዱስ ሐሳብ ነው። ግን ሉዓላዊ ግዛት ከሆነ አገር ጋር አንድ ክልል ተነስቶ የልብ የልቡን መነጋገር ይችላል ማለት ከፌዴራል መንግስት እውቅና ውጭ ይሆንና የአገሪቱን ሕግ መጣስ ይሆናል። ይህ በሚገባ ሊታሰብበት ይገባል። ስለ ፍትህም ስለ ሰላምም መነጋገር የሚቻለው በሉዓላዊ ግዛት ባለቤቶች ርዕሳነ መንግስታት አማካኝነት እንጂ በክልል ርዕሰ መንግስትና ሉዓላዊ ግዛት በሆነ አገር በየትኛውም ደረጃ ላይ ካለ ባለስልጣን ጋር መነጋገር ህጋዊ ነው ማለት አይደለም። እርስ በርስ ስልክ መደዋወል ይቻል ይሆናል። በጦርነቱ ጊዜ የአሜሪካ ልዑካን መቀሌ ድረስ እየመጡ የሁለትዮሽ ወግ ስላወጋችሁ ዛሬ በእናንተው ጦስ ቅራኔ ከፈጠረ ኃይል ጋር ምናልባት የቀረ ያደረ የቤት ስራችሁን ለመስራት ካልሆነ ህጋዊ ቅቡልነት የለም። ከግብፅ፣ ከሞቃዲሾ፣ ከካርቱም የተረፈ በኃላፊነት የሚሰጣችሁና የምታስፈጽሙት ጉዳይ ቢኖር ነው እያለ ለሚያማችሁ ሐሜተኛ በር አትክፈቱ። ከዚህ ቀደም ከኤርትራ ባለሥልጣናት ጋር በሚስጥር ግንኙነት ተደርጎ እንደነበር ዶክተር ደብረጽዮን ሆድ የባሳቸው ዕለት ዝርግፍ አድርገው መናገራቸውን አንድ ብለን ተገርመን ሳናበቃ እርቅ ተገቢ ነው፣ እርቅ ሲኖር ሊሟላ የሚገባው ይህ ነው እያሉ መዘርዘር ውስጥ መግባት ውስጠ ወይራ ነው ለሚሉት የምትሰጡት መልስ እየተጠበቃችሁ መሆኑን ሰምቻለሁ የሚለው በቀደመው መልእክት ላይ የተደመረ መልእክት ነው። ባሳለፍነው ሳምንት በኢትዮጵያ ሉዓላዊ ግዛትና ከኢትዮጵያ ሉዓላዊ ግዛት ውጭ ወዳገኘነው ወታደራዊ ዜና እናልፋለን። የመከላከያ ሰራዊት ስነ ልቦና ግንባታ ዋና ዳይሬክቶሬት ለአባላቱ ስልጠና ሰጠ። ስልጠናው ባሳለፍነው 2016 በጀት ዓመት በዋና ዳይሬክቶሬቱ የነበሩ ክፍተቶችን በመሙላት በያዝነው 2017 የስራ ዓመት የተሻለ አፈጻጸም ለማስመዝገብ ያለመ መሆኑን ስልጠናውን ያስጀመሩት የመከላከያ ሰራዊት የስነ ልቦና ግንባታ ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን ተናግረዋል። ሜጀር ጀነራል እንዳልካቸው ዋና ዳይሬክቶሬቱ የቅድመ ስልጠና ዝግጅቱን በማጠናቀቅ ለተሻለ ስኬት የሚያበቃውን ስልጠና ለአባላቱ መስጠት ሲጀምር በቅድመ ዝግጅት መሟላት የሚገባቸውን ሁሉ በማስተካከል መሆኑንም ገልጸዋል። በስልጠናው መመሪያዎችና ደንቦች፣ አሰራሮችን የሚዳሰስ የግንባታ ስራዎች ላይ ትኩረት የሰጠ ሆኖ የተዘጋጀ ነው ያሉት ሜጀር ጀነራል እንዳልካቸው በስልጠናው ማጠቃለያ ላይ የተፈለገው ውጤት እንዲመጣ ሁሉም የበኩሉን ሊወጣ ይገባል ሲሉ አሳስበዋል። የዋና ዳይሬክቶሬቱ ስልጠና ቡድን መሪ ኮሎኔል መንግስቱ ጋታንጋ በበኩላቸው በተመረጡ ርዕሰ ጉዳዮች ላይ ማስተማር የሚችሉ አመራሮችና ተጋባዥ እንግዶች መኖራቸውን ገልጸው ሁሉም ሰልጣኝ ለስልጠናው ትኩረት በመስጠት ለስልጠናው ስኬት የበኩሉን መወጣት እንዳለበትም አመላክተዋል። ዘገባው የጀማነሽ ታደሰ ነው። የ18ኛ ሞተራይዝድ ሻለቃ የሜዳሊያ ማልበስ ስነ ስርዓት ላይ የተገኙት ሌተና ጀነራል መሃን ሰበርማንያን ኢትዮጵያ በሰላም ማስከበር ተልዕኮ ቀዳሚ ታሪክ ያላት፣ ከኮሪያ እስከ ደቡብ ሱዳን ባበረከተችው አስተዋጽኦም ለዓለማችን ሀገሮች ምሳሌ እንደሆነች አብራርተዋል። የኢትዮጵያ ሰላም አስከባሪ ኃይል ጠንካራና የተሰጠውን ተልዕኮ በላቀ ብቃት እየተወጣ የሚገኝ መሆኑን የጠቆሙት ሌተናል ጀነራል መሃን ሰራዊቱ ለደቡብ ሱዳን ሕዝብ እያበረከተ የሚገኘው ሁለንተናዊ ድጋፍ ህዝባዊነቱን የሚያረጋግጥ መሆኑንም ተናግረዋል። በሜዳሊያ ስነ ስርዓቱ ላይ የተገኙት በደቡብ ሱዳን የኢትዮጵያ አምባሳደር ነቢል ማሀዲ የኢትዮጵያ ሰላም አስከባሪ ሰራዊት ለደቡብ ሱዳን ሕዝብ በሰላም ማስከበር ብቻ ሳይሆን በመሰረተ ልማቱ ዘርፍም ብዙ ድጋፎችን ያደረገ መሆኑን ተናግረው የሁለቱ ሀገራት መልካም ትስስር ተጠናክሮ እንደሚቀጥልም ያላቸውን እምነት ገልጸዋል። የ18ኛ ሞተራይዝድ ሰላም አስከባሪ ሻለቃ አዛዥ ኮሎኔል ብርሃኑ ረጋሳ በበኩላቸው የሻለቃው አባላት ውስብስብ ግዳጅ ተወጥተው ለዛሬው የሜዳሊያ ቀን በመብቃታቸው የተሰማቸውን ደስታ በመግለጽ የሻለቃው አባላት በእስካሁኑ ቆይታቸው ህዝባዊ ኃይልነታቸውን ያስመሰከሩ መሆኑን አብራርተዋል። የሜዳሊያ ማልበስ ስነ ስርዓቱ ላይ ከፍተኛ አመራሮች የተገኙ ሲሆን የ18ኛ ሞተራይዝድ ሻለቃ አባላት የተዘጋጀላቸው ሜዳሊያ በተለያዩ ኃላፊዎች አማካኝነት ለብሰዋል። ዘገባው የእኔ ብቻ ቦጋለ ነው። የተከበረች ሀገር የማይደፈር አየር ኃይል በሚል መሪ ቃል የሚከበረውን 89ኛውን የኢፌዴሪ አየር ኃይል ምስረታ ቀን ምክንያት በማድረግ የስፖርት ፌስቲቫል እየተከናወነ ነው። በመክፈቻ ስነ ስርዓቱ የዕለቱ የክብር እንግዳ የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳን ጨምሮ የመከላከያ ሰራዊት ስነ ልቦና ግንባታ ዋና ዳይሬክቶሬት ሜጀር ጀነራል እንዳልካቸው ወልደ ኪዳንና ሌሎች እንግዶች ተገኝተዋል። ፌስቲቫሉ በከፍተኛ ፍክክር የቀጠለ ሲሆን ሌሎች የክብረ በዓሉ መርሃ ግብሮችም ጎን ለጎን እየተከናወኑ ነው። የኢትዮጵያና የአሜሪካ ወታደራዊ ግንኙነት ለቀጣናዊ መረጋጋትና ለጸረ ሽብርተኝነት ትግል ወሳኝ ሆኖ ቆይቷል አሉ ኢንጂነር አይሻ መሐመድ የኢፌዴሪ መከላከያ ሚኒስትር። በኢትዮጵያና በአሜሪካ መካከል ያለው የሁለትዮሽ ወታደራዊ ግንኙነት ለቀጣናዊ መረጋጋት፣ ለጸረ ሽብርተኝነት ትግልና ለሰላም ግንባታ ወሳኝ ሆኖ መቆየቱን የመከላከያ ሚኒስቴር ሚኒስትር ኢንጂነር አይሻ መሐመድ ገልጸዋል። ኢንጂነር አይሻ በአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች የመከላከያ ረዳት ጸሐፊ ማውሪን ፋሬል የተመራውን የልዑካን ቡድን በጽህፈት ቤታቸው ተቀብለው አነጋግረዋል። በውይይታቸውም ኢትዮጵያ ከዩናይትድ ስቴትስ ኦፍ አሜሪካ ጋር ላላት የረዥም ጊዜ ወታደራዊ ግንኙነት ትልቅ ዋጋ እንደምትሰጥና ይህንኑ ትብብር የበለጠ ለማጠናከር እንደምትፈልግ ተናግረዋል። በኢትዮጵያና በአሜሪካ መካከል ያለው የሁለትዮሽ ወታደራዊ ግንኙነት ለቀጣናዊ መረጋጋት፣ ለጸረ ሽብርተኝነት ትግልና ለሰላም ግንባታ ወሳኝ ሆኖ መቆየቱን አነስተው በአሜሪካ መከላከያ እገዛ በኢትዮጵያ የሚተገበሩ በርካታ ፕሮግራሞች መኖራቸውንም አንስተዋል። ረዳት ጸሐፊዋ በበኩላቸው አሜሪካ ከኢትዮጵያ ጋር በተለይ በጸጥታና በሰላም ያላትን የቆየ ወታደራዊ ትብብር ይበልጥ ለማጠናከር ከፍተኛ ፍላጎት እንዳላት ገልጸዋል። የውጭ ዜና። የዩክሬን ጦር ከአሜሪካ የተበረከተለትን የረጅም ርቀት መሳሪያ ወደ ሩሲያ ማስወንጨፉን ተከትሎ ሞስኮ አጸፋዊ ምላሽ እንደምትሰጥ ማስታወቋ ከተሰማ ወዲህ ስጋት አንዣቧል። ዩክሬን አሜሪካ ሰራሽ ሚሳይሎችን እንድትተኩስ የባይደን በመጨረሻው ሰዓት መፍቀዱ ተከትሎ ወደ ሩሲያ ብሪያንስክ ግዛት ስድስት ሚሳይሎች መተኮሷ ይታወሳል። አሜሪካ ፈቃዱን ከሰጠች ከ2 ቀናት በኋላ የዩክሬን የፈጸመችው ይህን ጥቃት ሩሲያ ማክሸፏን የገለጸች ሲሆን ነገር ግን የአንደኛው ሚሳኤል ፍንጣሪ በሩሲያ ጦር አቅራቢያ የተወሰነ የእሳት አደጋ ማስከተሉን አስታውቃለች። ይህን ተከትሎ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሞስኮ ተገቢውን ምላሽ እንደምትሰጥ የገለጹ ሲሆን ምክንያቱም ኪየቭ የግጭቱን መባባስ ትፈልጋለች ሲሉ ገልጸዋል። አክለውም ዋሽንግተን ግጭቱን ለማባባስ እየሰራች ነው ሲሉ ገልጸው አሜሪካ መሳሪያዎቹን ለዩክሬን ከማቅረብ ባለፈ የጦር ባለሙያዎቿን ስለማሳተፏ ሩሲያ ማረጋገጧን ተናግረዋል። በምዕራቡ ዓለም እንደ አዲስ የተከፈተው አዲስ ጦርነት እንወስደዋለን ያሉት ላቭሮቭ ለጥቃቱ ተገቢውን ምላሽም እንሰጣለን ሲሉ ተናግረዋል። የሩሲያው የደህንነት ምክር ቤት ምክትል ሊቀመንበር ዲሚትሪ ሜድቬዴቭ በበኩላቸው በኤክስ ገጻቸው ላይ ባሰፈረው ጽሑፍ ይህ ጥቃት አሜሪካና የኔቶ አባል ሀገራት በሩሲያ ላይ ጦርነት እንደከፈቱ ሊቆጠር ይችላል ያሉ ሲሆን ትርጉሙ ሶስተኛው የዓለም ጦርነት ማለት ነው ብለዋል። ከተጀመረ 1000 ቀን ያለፈው የሩሲያ ዩክሬን ግጭት በከፍተኛ ሁኔታ ተባብሶ የቀጠለ ሲሆን ግጭቱ ወደ ሶስተኛው የዓለም ጦርነት ያመራል የሚል ስጋት ፈጥሯል።
በሌላ ዜና በዩክሬን ያለው የአሜሪካ ኤምባሲ በሩሲያ ጥቃት ምክንያት መዘጋቱና ራሳችሁን ከአየር ጥቃት ጠብቁ የሚል መልእክት ከኤምባሲው መተላለፉ ተሰምቷል። ስጋቱን ተከትሎም ኤምባሲው ለአንድ ቀን ዝግ እንደሚሆን ተነግሯል። ወደ አዲስ ምዕራፍ የተሸጋገረው የሩሲያ ዩክሬን ጦርነት አሁንም እንደቀጠለ ሲሆን በተለይም አሜሪካ ለዩክሬን ረጅም ርቀት ጦር መሳሪያ ሞስኮን እንድትመታ መፍቀዷን ተከትሎ ውጥረቱ ተባብሷል። ሁለቱም ሀገራት ከምድር ጦር ባለፈ የአየር ላይ ጥቃቶችን በስፋት እየተጠቀሙ ሲሆን በኪየቭ ያለው የአሜሪካ ኤምባሲ ለአንድ ቀን እንደሚዘጋ አስታውቋል። ሩሲያ የአየር ላይ ጥቃት እንደምታደርስ መረጃ ደርሶኛል የሚለው ኤምባሲው አሜሪካውያን የአደጋ ማስጠንቀቂያ ደወል ሲሰሙ ወደ ተሻለ ቦታ ተጠለሉ ብሏል። ሩሲያ በበኩሏ አሜሪካንን ጨምሮ የብሪታንያና ፈረንሳይ የረጅም ርቀት የጦር መሳሪያዎችን ዩክሬን እንድትጠቀም መፍቀዳቸው ኔቶ በዚህ ጦርነት በቀጥታ እየተሳተፈ መሆኑ ማሳያ ነው ብላለች። የፕሬዚደንት ባይደን ውሳኔ ተመራጩ ፕሬዚደንት ዶናልድ ትራምፕ እሳቸውን ጨምሮ በርካታ አሜሪካውያን ፖለቲከኞች ተቃውመውታል። ኔታንያሁ ከጦርነቱ በኋላ ሐማስ ጋዛን አያስተዳድርም አሉ። ኔታንያሁ ይህን የተናገሩት ከእስራኤል መከላከያ ሚኒስትርና ጦር አዛዥ ጋር በጋዛ እየተካሄደ ያለውን ዘመቻ ለመገምገም በጋዛ በተገኙበት ወቅት ነው። ጠቅላይ ሚኒስትር ኔታንያሁ እስራኤል በጋዛ በሕይወት አሉ ተብለው የሚገመቱ 101 ታጋቾች ያሉበትን ቦታ ለማግኘት ጥረት እያደረገች መሆኗን ገልጸዋል። የእስራኤሉ ጠቅላይ ሚኒስትር ኔታንያሁ እስራኤል የሐማስን ወታደራዊ አቅም ለማውደም እያደረገች ያለው ጦርነት ከተጠናቀቀ በኋላ ሐማስ ጋዛን አያስተዳድርም ብለዋል። እስራኤል በጋዛ በሕይወት አሉ ተብለው የሚገመቱ 101 ታጋቾች ያሉበትን ቦታ ለማግኘት ጥረት እያደረገች መሆኗን ገልጸው አንድ ታጋች ለሚያስመልስ 5 ሚሊዮን ዶላር ሽልማት ለመስጠት ቃል ገብተዋል። የታገቱ ዜጎቻችንን ለመጉዳት የሚደፍር ዋጋውን ያገኛል፣ አድነን እንይዘዋለን ብለዋል ኔታንያሁ። ኔታንያሁ ታጋቾችን ይዞ የሚመጣ ማንኛውም ሰው ከነ ቤተሰቦቹ ከተከበበችው ጋዛ እንዲወጣ እንደሚመቻችለት ገልጸዋል። ባለፈው ዓመት ጥቅምት ወር ሐማስ የእስራኤልን ድንበር በመጣስ 1200 ሰዎችን ሲገድል 250 የሚሆኑትን ደግሞ አግቶ ወስዷል። ይህን ተከትሎ እስራኤል በወሰደችው መጠነ ሰፊ የአየርና የእግረኛ ጦር ጥቃት የተገደሉ ፍልስጤማውያን ቁጥር ከ43 ሺህ በላይ አልፏል።
ዳዳ ዳዳዳ ድዳድድ ዳድድድዳ ድድድድ ዳድድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
ይህ ሞርስ ነው። ወዳጄ ልቤ፣ አንዳንድ ጊዜ ጀግናን ሞተ ብሎ መናገር እድለቢስ የመሆኔ መገለጫ አድርጌ እመለከተዋለሁ። እንዴት ጀግና ይሞታል ነው የነፍስና ስጋዬ ሙግት። ጀግናን አክብሮ መሸኘትና ስራውን ከመቃብር በላይ ማድረግ ደግሞ በዱላ ቅብብሎሽ ጀግናን መፍጠር ነውና ጀግናን ሞተ ባልል ጀግና የሚሰራውን ሰርቶ አረፈ ብል ምን አለበት በማለት ውስጤ ይሞግተኛል። ይህን የሚያስብለኝ አንድ በቅርቡ የተለዩን ጀግናና አንዲት የጀግና ሚስት ጀግኒት መኖራቸውና ሌሎች ሁለቱ ደግሞ በአየርና በባህር ላይ ኢትዮጵያን ብለው ታሪክ የሰሩ ጀግኖች የነፍስ ይማር ስነ ስርዓት የተከናወነላቸው መሆኑ መረጃው ሞርስ ተደርጎልኝ በመሆኑ ነው።
የኢትዮጵያ የቁርጥ ቀን እውነተኛ ልጅ የነበሩት ጀግናው ጄኔራል በቀለ ወልደ ጊዮርጊስ በተወለዱ በ97 ዓመታቸው ከዚህ ዓለም ድካም አርፈው ባለፈው ማክሰኞ ህዳር 10 ቀን 2017 ዓ.ም. ስርዓተ ቀብራቸው በናዝሬት ኪዳነ ምሕረት ቤተ ክርስቲያን ቤተሰቦቻቸው፣ ወዳጅ ዘመዶቻቸውና የቀድሞ የሥራ ባልደረቦቻቸው በተገኙበት ተፈጽሟል። ፈጣሪ የጀግናውን አባታችንን ነፍስ ይማርልን እያልን በህልፈታቸው መጽናናትን እንመኛለን ሲል ሞርስ ያደረገልኝ ወዳጄ ዳንኤል ክፍሌ ነው። አመሰግናለሁ ወንድሜ። ወዳጄ ልቤ፣ ዛሬ ሞት ለምን እንደጨከነ ባይገባኝም ሌላ ዜና እረፍት ልነግርህ ተገድጃለሁ። ወይዘሮ ኤማ ብሩር የሚለው የመታወቂያ ስማቸው ነው። እማማ ኤማ የመጀመሪያዋ የኢትዮጵያ ንጉሠ ነገሥት መንግሥት ባህር ኃይል ኮማንደር ከነበሩት ኮማንደር ጥላሁን ጋር ትዳር የመሰረቱ አንጋፋና የመጀመሪያ ቤተሰብ መስራች ነበሩ በባህር ኃይል ታሪክ። እማማ ኤማ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ህዳር 11 ቀን ከዚህ ዓለም በሞት ተለይተዋል። የቀብር ስነ ስርዓታቸውም ህዳር 12 ቀን 2017 ዓ.ም ተፈጽሟል። ለመላው ቤተሰባቸውና ለካሳ ቤተሰብ መጽናናትን እየተመኘን የእናታችንን ነፍስ ይማርልን የሚለው የሞርስ ኮሚኒኬሽን መልእክት ነው። Master Warrant Officer አሰፋ አየለ የመልህቅ ሰውነት ማጎልመሻ ወይም ስፖርት ክለብ አስተዳደር ከዚህ ዓለም በሞት የተለዩበት 80ኛ ቀን የሐውልትና ምርቃት በርካታ የጦር ኃይሎች ስፖርት ክለብ ተጠሪዎች፣ የአካባቢው ነዋሪዎች፣ ነባርና ከአዲሱም የባህር ኃይል አባላትና አመራሮች፣ የቀድሞ መልህቅ በሁሉም የስፖርት አትሌቶች በመገኘት ዘክረዋቸዋል። ስለ Master Warrant Officer አሰፋ አየለ ስናነሳ አብዝቼ ለምወዳቸው ታናናሽ ወንድሞቼና እህቶቼ የምላቸው አለኝ። ያን ጊዜ ሴረኛ ፖለቲከኞች የባህር በር ሳያሳጡን እንዲህ እንዳሁኑ ተቆልፎብን የባህር ኃይላችንና የባህር በራችን ጉዳይ ተረት መስሎ በሚነገረን ዘመን ላይ ሆነን እንደሰማነው ሳይሆን በከፍታ ማማ ላይ ሳለን ኢትዮጵያውያን ለኢትዮጵያ ደክመው ለእኛ ስለሚያወርሱን ጥንካሬ፣ አንድነት፣ አብሮነት ውስጥ በነበርን ጊዜ የባህር ኃይል ነበረን፣ ባህር ነበረን፣ ወጪ ገቢ ንግድ የምናንቀሳቀስበት የባህር በር ነበረን። የባህር ኃይል ብቻ አይደለም፣ ማሪን ኮማንዶ የሚባል ከባህር ተምዘግዝጎ ውስጥ ውስጡን እንደ አሳ እየነጎደ ጠላትና የጠላትን ይዞታ ዶግ አመድ የሚያደርግ የባህር ላይ ኮማንዶ ነበረን። በራሱ በባህር ኃይል የመዝናኛ ቡድን The Fisher Band ተደንሷል እኮ። Twist ኡ አልቀረ፣ ሳልሳው አልቀረ። ዜንጦ ዜንጦ የሆኑ ዳንስ የሚችሉ ተውረግራጊዎች ዓለም ዘጠኝ ብለዋል። መልህቅ በተሰኘው የሰውነት ማጎልመሻ ስፖርት ቡድን የባህረኛው አካልና ስነ ልቦና ጎልምሷል። ስፖርት በየአይነቱ ተካሂዶ ዋንጫ ተስሟል። የዚህ ታሪከኛ በባህር ላይ አገር ጠባቂ የባህር ኃይላችን አባላት የሆኑት Master Warrant Officer አሰፋ አየለና ባልደረቦቻቸው ወደ አሜሪካ ተጉዘው ኢትዮጵያ የተሰኘችውን ትልቅ መርከብ ይዘው ወደ ምጽዋ መጡ። ታላቅ መርከብ ለታላቂቱ አገር ለኢትዮጵያ። ወዳጄ፣ የኢትዮጵያን ታላቅነት የማይፈልጉ፣ ሊያኮሰምኗትና ሊያሳንሷት የወደዱ ኃይሎች በአሜሪካና በአውሮፓ የማይታዩ እጆች እየተደገፉ 4 ኪሎ ሲገቡ መላው የኢትዮጵያን መለዮ ለባሽ ሲበትኑት ባህር ኃይልም ዕጣ ፈንታው መበተን ነበርና ደስ አላቸው። ይህ የኢትዮጵያን ሉዓላዊ ግዛት ሲያስከብርና ሲጠብቅ የነበረ ኃይል እንደ ማንኛውም መለዮ ለባሽ ተበተነ። በመላው የመለዮ ለባሽ የሆነ ጉዳይ ነው ብሎ የሚሟገት ይኖር ይሆናል። አይምሰልህ ወዳጄ ልቤ። ኢትዮጵያ ያነሰች፣ ታሪኳ የጠፋ፣ ከከፍታዋ የወረደች የመሰለው ኃይል የባህር በር አልባ አድርጎ ሳያስቆልፍባት ቀድሞ እነ Master Warrant Officer አሰፋ አየለ ከአሜሪካ ያመጧትን ትልቂቱ መርከብ መጠሪያዋ ኢትዮጵያ ስለሆነ ብቻ ኢትዮጵያ የሚለው ስም ሲነሳ የሚያንዘፈዝፋቸው ዛር ወላጅ የሚያስጓራቸው ቡድኖች መርከቢቱን ገነጣጠሏት። በተለምዶ መኪና ሲጠፋብን ሶማሌ ተራ ሄዶ ታረደ እንደምንለው ያቺ ታላቅ መርከብ ኢትዮጵያ የሚለውን ስያሜ በመዝገብ ላይ አጽፋ ብትንትኗ ወጣና ተሸጠች።
ገዢዋ ደግሞ ፓኪስታን መሆኑን ያጫወቱኝ Master Warrant Officer አሰፋ አየለ ናቸው። ጌታዬ ነፍስ ይማር። ቀደም ሲል የባህር ኃይሉን ጀግና ዝክር ነበር ያነሳሁልህ ወዳጄ። ኢትዮጵያ ጀግና መውለድ ታውቅበታለችና ከባህረኛው ጀግና ወደ አየር ላይ በራሪው ዝክር ላሻገርህ ነው። ያ ለኢትዮጵያ ሲል መኖርን ባህሪው መታወቂያው አድርጎት የነበረው ጀግና በኋላም ለሰው እየኖረ እየኖረ ያጣነው በራሪ ጀግና ተዘክሯል። እኒህ ጀግና የህብረተሰባዊት ኢትዮጵያ የጦር ሜዳ ሶስተኛ ደረጃ ሜዳይ ተሸላሚው ኮሎኔል ነቢዩ አብርሃ ገብረ ኪዳን ይባላሉ። ከአባታቸው ከአቶ አብርሃ ገብረ ኪዳን እና ከእናታቸው ከወይዘሮ መብራት ጎነጠ የካቲት 18 ቀን 1945 ዓ.ም. በቀድሞ አጠራሩ በጌምድር ጠቅላይ ግዛት ዳባት ከተማ የተወለዱት ኮሎኔል ነብዩ እድሜያቸው ለትምህርት እንደደረሰ የአንደኛ ደረጃ ትምህርታቸውን ዳባት ቅዱስ ያሬድ ትምህርት ቤት፣ የሁለተኛ ደረጃ ትምህርታቸውን ጎንደር ቀድሞ ቀዳማዊ ኃይለ ሥላሴ ትምህርት ቤት ተከታትለዋል። የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በማኔጅመንት ያገኙት ኮሎኔሉ ከዴንማርክ በ business administration masters ዲግሪ አላቸው። እናት ሀገራቸውን በውትድርና ሙያ ለማገልገል በነበራቸው ፍላጎት ጥር 7 ቀን 1963 ዓመተ ምህረት በኢትዮጵያ አየር ኃይል በአውሮፕላን አብራሪነት ሙያ የተቀጠሩት ኮሎኔል ነቢዩ አብርሃ በቆራጥነትና በጀግንነት ሀገራቸውን አገልግለዋል። ለጠላት ራስ ምታት በመሆን በቆራጥነታቸውና በጀግንነት ግዳጃቸውን በመፈጸማቸው መስከረም 3 ቀን 1972 ከኢትዮጵያ መንግስት የላቀ የጦር ሜዳ ጀብዱ ሶስተኛ ደረጃ ሜዳይና የእውቅና ሰርተፍኬት ተበርክቶላቸዋል። ኮሎኔል ነቢዩ አብርሃ ከመንግስት ለውጥ በኋላ በቅድሚያ ወደ ስዑድ አረቢያ በኋላም ወደ ዴንማርክ በማቅናት ኑሯቸውን በዚያው መሰረቱ። በስራቸው በዴንማርክ አቪዬሽን ውስጥ በከፍተኛ አማካሪነት አገልግለዋል። ኮሎኔል ነቢዩ አብርሃ በኢትዮጵያ አየር ኃይል ግዳጃቸውን እየተወጡ በነበረበት ወቅት ከበላይ አለቆቻቸውም ሆነ ከስራ ባልደረቦቻቸው ጋር ተግባብተው በመስራትና በነበራቸው መልካም ባህሪ የሚወደዱ ምስጉን መኮንን እንደነበሩ የቅርብ ወዳጆቻቸው ይመሰክራሉ። ኮሎኔል ነቢዩ አብርሃ በ71 ዓመታቸው ከዚህ ዓለም በሞት የተለዩ ሲሆን ህዳር 16 ቀን 2016 ዓ.ም የቀብር ሥነ ሥርዓታቸው በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን በቤተሰቦቻቸው፣ ወዳጅ ዘመዶቻቸውና የሙያ ባልደረቦቻቸው በተገኙበት ተፈጽሟል። ዓመታቸውም በዓመቱ ህዳር 16 አዲስ አበባ ይከበራል፣ ይዘከራል። ሁል ጊዜ የምኮራባችሁና የምተማመንባችሁ የነገይቱ ኢትዮጵያ ተረካቢዎች የሆናችሁ ታናናሽ ወንድሞቼና እህቶቼ፣ ኮሎኔል ነቢዩ አብርሃ በግዳጅ ላይ ሳሉ አየር ላይ እየበረሩ ጠላት ነቢዩ መጣ፣ ኮሎኔሉ መጣ እያለ መግቢያ መውጫዋ ሲያጣ ምድር ቁና ስትሆንበት የሞት ሞቱን ተኩሶባቸው በነበረበት ቅጽበት የሰሩትን ጀብዱ ኮሎኔል ነቢዩ በግዳጅ ላይ ሳሉ ከጠላት በተተኮሰ የአየር መቃወሚያ ተመተው አየር የሚያገኙበት ባፋቸው የተገጠመው ደም ተሞልቶ ከእጃቸው ደም እየተንዠቀዠቀ መውረድና ሕይወታቸውን መታደግ ሲችሉ ወደ ወገን ኃይል መድረስን መረጡ። ምክንያታቸው ደግሞ በኢትዮጵያ ሕዝብ አንጡራ ሀብት የተገዛውና የሀገር ሀብት የሆነውን ጀት በጠላት እጅ እንዳይገባ ባላቸው ቁርጠኝነት ነበር። ለኢትዮጵያ ዋጋ ሲከፈል እንዲህ ነው። ደም የፈሰሰ አጥንት የተሰበረ አይባልም። እስትንፋስ እስከ መጨረሻው ኢትዮጵያን ብሎ እንደታመነ ቃሉን እንደጠበቀ ራሱ የሚሰዋ ጀግና እንዲህ ነው። ብዙ ብዙ በጋራ ሸንተረሩ በዱር በገደሉ በጀግንነት የተሰዉ ልጆች ያላት የዘከርናቸው ለከፈሉት ዋጋ ያመሰገንናቸው ጀግኖች አሉ። የረሳናቸው ማስታወስ ያልሆነልን ለእኛ ዛሬ በነፃነት ድል ነጋሪ ሆነን እንድንኖር ምክንያት የሆኑን ጀግኖችም አሉን። እነዚህ ውድ የኢትዮጵያ ልጆች ስላደረጋችሁልን እናመሰግናለን፣ ስለተከፈለልን ዋጋ እናመሰግናለን አለማለት አጥንታቸው እሾህ ሆኖ እንዲወጋን መፍቀድ ነው። በዱላ ቅብብልም ጀግና እንዳይፈጠር ኢትዮጵያን ማሰናከል ነው። እርግጥ ነው ኢትዮጵያ አሁንም ማኅፀኗ ለምለም ነው፣ ጀግናን ይፈጥራል። ውድ ጀግኖቻችን የሕይወትና የአካል ዋጋ የከፈላችሁልን እናንተ የቁርጥ ቀን የኢትዮጵያ ልጆች ስለተደረገልን ሁሉ እናመሰግናለን። ብድሩ በልጆቻችሁና በዘራችሁ የሚመለስ
ለብሔራዊ ሰንደቅ ክብር ተላ
በነገራችን ላይ የተወደዳችሁ የሞርስ ቤተሰቦች፣ የሞርስ ፌርማታ ነው። በሞርስ ፌርማታ ላይ አንተን ወዳጄን አብዝቼ የምወዳቸውን ታናናሽ እህቶቼና ወንድሞቼን ሳገኝ በእጅጉ ደስ ይለኛል። ምክንያቱም ከታሪክ ስልቅ ማዕድ የማካፍልህ የእውነት ገበታ አለኝና። ወዳጄ ልቤ፣ እኔ ለታናናሽ ወንድሞቼና እህቶቼ የምሰጣቸው አቅም የሚፈቅደው ነገር ምንም የለኝም። ግን የእውነት ስልቅ ወግ አለኝ። የማምሻ ዕድሜ ምርኩዝ፣ የወጣትነት ዘመን ጉልበት፣ የጉልምስና ዘመን ብርታት የሚሆናቸው የኢትዮጵያን እውነት ከታሪክ ማዕድ አካፍላቸዋለሁ። ልብ በልኝ ወዳጄ፣ ይህ የስልቅ ወግ ከታሪክ ገበታ ላይ ሳቀርብልህ የተበረዘ፣ የተከለሰ፣ የተፈጠረ አለመሆኑን በእውነት ስም እምልልሃለሁ። ወዳጄ፣ ካልኩ መካከል ሐሰት ቢገኝብኝ ምላሴ ስናጋዬ ላይ ትለጠፍ። ይህ ታሪክን የኋሊት ነው። ከ4 አስርተ ዓመታት በላይ የቆየውና በንጉሠ ነገሥት ቀዳማዊ አፄ ኃይለሥላሴ መንግስት ላይ አደጋ የጣለው በ1966 ዓ.ም. አጋማሽ ከተለያዩ የህብረተሰብ ክፍሎች ተቃውሞች እየበረከቱ በሄዱ ጊዜ ነበር የሚሉ ታሪክ አጥኚዎች አሉ። በተለይ የየካቲት ወር ወታደሩ አካባቢ የተነሱ ጥያቄዎች አገዛዙን የተፈታተኑበት ጊዜ ነበር። ሁለት ያህል የወታደሩ ንቅናቄዎች ፍሬ ሳያፈሩ ከከሰሙ በኋላ ሶስተኛው ስኬታማ ሆኖ ሰለሞናዊውን ስርወ መንግስት እንዲወርድ አደረገው። ይህን ያሳካው ስብስብ ደግሞ ደርግ ነበር። ደርግን የመሰረቱት 108 ሰዎች ነበሩ። የነዛ 108 ሰዎች ከ50 ዓመታት በኋላ በምን ሁኔታ ላይ አሉ? የመጨረሻ ዕጣ ፈንታቸውስ ምን ሆነ? የሚለውን ባለፈው የጀመርነውንና ለ3 ተከታታይ ሳምንታት ተከታታይ ያቀረብነውን ክፍል የመጨረሻ ዛሬ እናቀርባለን። ያዝ። አቢሲኒያ ፕሮፌሽናል የጥበቃና የማማከር አገልግሎት ኃላፊነቱ የተወሰነ የግል ማህበር። ለንብረቶ ደህንነት ይጨነቃሉ? እንግዲያውስ ለጥበቃውና ለማማከሩ እኛ አለን። የምንሰጣቸው አገልግሎቶች የጥበቃ አገልግሎት መስጠት፣ በደህንነት ዙሪያ የማማከር አገልግሎት፣ የጥበቃ ሙያተኞች ማሰልጠን አገልግሎት፣ በተቋማት ደህንነት የዳሰሳ ጥናት ማካሄድ፣ የሰነድ ደህንነት ጥበቃና ስልጠና አገልግሎት መስጠት፣ በልዩ ልዩ ኩነቶች የደህንነት ጥበቃ አገልግሎት መስጠት፣ የ VIP ና የጉዞ እጀባ አገልግሎት መስጠት፣ የቢሮ ጽዳት አገልግሎት፣ የህንፃ ጽዳት አገልግሎት፣ የመኖሪያ ቤት፣ የአየር መንገድ ኢንዱስትሪና የፋብሪካ የመንገድ ጽዳት እና ጥራት ያለው ሙያዊ አገልግሎት ለማግኘት አቢሲኒያ ፕሮፌሽናልስ የጥበቃና የማማከር አገልግሎት ኃላፊነቱ የተወሰነ የግል ማህበርን ይጠይቁ። አድራሻችን 0905 62 10 73 ወይም 0904 95 89 29። አቢሲኒያ ፕሮፌሽናልስ የጥበቃና የማማከር አገልግሎት ኃላፊነቱ የተወሰነ የግል ማህበር። ሻለቃ አባተ መርሻ የምድር ጦር ስንቅና ትጥቅ ተወካይ ሆነው ወደ ደርጉ የገቡት አባተ መርሻ ደርግን ከመቀላቀላቸው በፊት ዝነኛ የአየር ወለድ አባል ነበሩ። በአየር ወለድ አሰልጣኝነትም ሰርተዋል። ከታጠቅ ጦር ሰፈር ምስረታ በኋላ የሚሊሻ ጦር አሰልጥነው በኢትዮ ሶማሊያ ጦርነት ከተሳተፉትም መካከል ናቸው። ማዕረጋቸው ኮሎኔል ደርሶ ነበር። ከኢህአዴግ መግባት በኋላ ታስረው የዕድሜ ልክ እስራት ተፈርዶባቸዋል። ከእስር ከወጡ በኋላ ሕይወታቸው አልፏል። ሻለቃ አበበ በላይነህ። ሻለቃ አበበ በላይነህ በደርጉ ስብሰባ የተገኙ የክብር ዘበኛን ወክለው የደርግ ጽሕፈት ቤት ኃላፊ ሆነው ያገለገሉ ሲሆን ወደ ኢሉባቦር በመሄድ የክፍለ ሀገሩ ዋና አስተዳዳሪ ሆነውም ሰርተዋል። በኋላም በአምባሳደርነት ተሹመው ወደ ኩባ ከተጓዙ በኋላ እዚያው እንዳሉ የመንግስት ለውጥ በማጋጠሙ ወደ ሀገር ቤት ሳይመለሱ ቀርተዋል። በውጭ ሀገር እንዳሉም በህመም ምክንያት ሕይወታቸው አልፏል። ሻለቃ አጥናፉ አባተ።
አዲስ አበባ የሚገኘውን የአራተኛው ክፍለ ጦር ወክለው የደርግ አባል የሆኑት ሻለቃ አጥናፉ አባተ የተወለዱት በ1930ዎቹ መጨረሻ ጎጃም ብቸና ውስጥ ነው። በቀዳማዊ ኃይለሥላሴ ዩኒቨርሲቲ በማታው ክፍል የሕዝብ አስተዳደርና የትምህርት ዘርፍ ተምረው በዲግሪ ተመርቀዋል። በውትድርና ዘርፍ የሆለታ ገነት ወታደራዊ የጦር ትምህርት ቤት ምሩቅ ናቸው። በደርጉ ምስረታ ላይ ዋናውን ሚና የተወጡ እንደሆነ ይነገርላቸዋል። ደርጉን በምክትል ሊቀመንበርነት ለ3 ዓመታት አገልግለዋል። ህዳር 3 ቀን 1970 ዓ.ም. ከደርጉ ጋር በፈጠሩት የሐሳብ ልዩነት ተወንጅለው ከስብሰባ መሃል በወታደሮች ተወስደው ተገደሉ። ሻለቃ አስራት ደስታ ሆለታ ገነት ጦር ትምህርት ቤትን ወክለው በደርጉ መስራች ስብሰባ የተገኙት አስራት ደስታ የደርጉ የማስታወቂያ ኮሚቴ ሰብሳቢ ሆነው አገልግለዋል። ኮሚቴውን ሲቀላቀሉ የዲፕሎማ ምሩቅ ነበሩ። ጥር 26 ቀን 1969 ዓ.ም በኢህአፓ አባልነት ተጠርጥረው ቤተ መንግስት ግቢ ውስጥ ከተገደሉት ሰባት የደርጉ አባላት መካከል አንዱ ናቸው። ሻለቃ ፋንታዬ ይህደጎ ደርግ መንግስትነቱን እጁ ካስገባ በኋላ ከአራተኛ ክፍለ ጦር መሰብሰቢያ ቦታው ወደ ታላቁ ቤተ መንግስት ለመሄድ ሲያቅድ ስፍራውን አስቀድሞ እንዲጎበኝ የተላከውን ቡድን የመሩት ሻለቃ ፋንታዬ ይህደጎ ናቸው። በመስራቹ ስብሰባ የተገኙት የምድር ጦር ማመላለሻን ወክለው ነበር። በደርጉ የመጀመሪያ ዓመታት ለጥቂት ጊዜ በትግራይ አገልግለዋል። ዕድሜያቸው ከገፋ የደርጉ አባላት አንዱ ነበሩ። በብሔራዊ ቤተ መንግስት በነበረው የደርጉ ቢሮ ውስጥ እያገለገሉ ለረዥም ዓመታት ሰርተዋል። የኢህድሪ ምስረታ የተከናወነበት ግዙፍ አዳራሽ ሲገነባ ተከታትለው ያሰሩት እርሳቸው ናቸው። ከመንግስት ለውጥ በኋላ በእስር ቤት ሳሉ ሕይወታቸው አልፏል። ሻለቃ ህሩይ ኃይለሥላሴ በምድር ጦር ወታደራዊ ፖሊስ ተወካይነት የደርጉ አባል የሆኑት ህሩይ ኃይለሥላሴ የዲፕሎማ ምሩቅ ነበሩ። የደርጉ የደህንነት ኮሚቴ ሰብሳቢ በመሆን አገልግለዋል። ጥር 26 ቀን 1969 ዓ.ም በኢህአፓ አባልነት ተጠርጥረው ቤተ መንግስት ግቢ ውስጥ ከተገደሉት ሰባት የደርግ አባላት መካከል አንዱ ናቸው። ሻለቃ ተስፋዬ ገብረ ኪዳን የ19ኛው ዙር የሆለታ ገነት ጦር ትምህርት ቤት ተመራቂ ሲሆኑ ያደጉት በሐረር ከተማ ነው። ሻለቃ ተስፋዬ ገብረ ኪዳን በደርጉ መስራች ስብሰባ ላይ የተገኙት ምድር ጦር ታንከኛ መምሪያን ወክለው ነው። ከ1972 እስከ 1978 ዓ.ም. እንዲሁም ከ1981 እስከ 1983 ዓ.ም. በመከላከያ ሚኒስትርነት ያገለገሉ ሲሆን ከመንግስቱ ኃይለማርያም ኩብለላ በኋላ ለአንድ ሳምንት ያህል ሀገሪቱን በጊዜያዊ ፕሬዝደንትነት መርተዋል። የሌተናል ጀነራልነት ማዕረግ የደረሱት ተስፋዬ የኤርትራ ራስ ገዝ አስተዳዳሪም ነበሩ። ከ1981 የከሸፈው መፈንቅለ መንግስት በኋላ በተሰየመው ችሎት ለበርካታ ወራት ዋና ዳኛ ሆነው ሰርተዋል። ከደርግ መውደቅ አንድ ቀን ቀደም ብሎ ፖለቲካዊ መጠለያ ለማግኘት በገቡበት የአዲስ አበባው ጣሊያን ኤምባሲ ውስጥ ለ13 ዓመታት ከኖሩ በኋላ ግንቦት 25 ቀን 1996 ዓ.ም ሕይወታቸው አልፏል። አብረዋቸው በኤምባሲው ተጠልለው ከነበሩት ብርሃኑ ባዬ ጋር የተፈጠረ አለመግባባት ወደ ጸብ እንዳደገና በግብግቡ መሃል በደረሰባቸው ጉዳት ብዙ ደም ፈሷቸው ሕክምና ቢደረግላቸውም ሕይወታቸው ሳይተርፍ ቀርቷል። ሻለቃ መንግስቱ ኃይለማርያም ሐረር ከሚገኘው የሶስተኛው ክፍለ ጦር መሳሪያ ግምጃ ቤት ተወክለው አዲስ አበባ ሲደርሱ ዕድሜያቸው 33 ነበር። የሻለቅነት ማዕረግ ያገኙት በአሜሪካ የጦር ግምጃ ቤት ስልጠና ወስደው ከተመለሱ በኋላ ነው። ወደ ውትድርናው እንዲገቡ የገፋፏቸው አባታቸው እንደሆኑ ይናገራሉ። ግንቦት 1 ቀን 1933 ዓ.ም. አዲስ አበባ ውስጥ የተወለዱት መንግስቱ በደርጉ መስራች ስብሰባዎች ላይ የሰጧቸው ድፍረትና ወኔ የተሞላባቸው አስተያየቶች በሌሎች አባላት ዓይን ውስጥ እንዲገቡና ለአመራርነት እንዲመረጡ እንደዳረጋቸው ይነገራል። እስከ ደርጉ ስብሰባ ድረስ እውቅና የነበራቸው ሰው አልነበሩም። የደርጉ ምክትል ሰብሳቢ ሆነው እስከ 1969 ድረስ ያገለገሉ ሲሆን የተፈሪ በንቲን መገደል ተከትሎ የሀገሪቱን ሊቀመንበርነት ሙሉ በሙሉ የተረከቡት ከጥር 26 ቀን 1969 ዓ.ም በኋላ ነው። ከዚያ አንስቶ ወደ ዚምባብዌ እስከተጓዙበት ግንቦት 13 ቀን 1983 ዓ.ም ድረስ ሀገሪቱን መርተዋል። በስልጣናቸው መጨረሻ የሌተና ኮሎኔልነት ማዕረግ ላይ ደርሰው ነበር። ከደርግ መውደቅ በኋላ በአዲስ አበባ የተሰየመው ችሎት በሌሉበት የሞት ፍርድ በይኖባቸዋል። የ83 ዓመቱ መንግስቱ ኃይለማርያም በአሁኑ ወቅት በዚምባብዌ ሐራሬ ይኖራሉ። ሻለቃ ዘለቀ በየነ የምድር ጦር መድፈኛ መምሪያ ተወካይ በመሆን ደርጉን የተቀላቀሉት ዘለቀ በየነ በስብስቡ የመከላከያ ኮሚቴ አባል ነበሩ። በተለያዩ ጊዜያት በሐረርና ጎጃም ክፍለ ሀገሮች በአስተዳዳሪነትና በፓርቲ አንደኛ ጸሐፊነት አገልግለዋል።
ከኢሰፓ ምስረታ በኋላ ወደ ጦር ክፍላቸው እንዲመለሱ ተደርገው በሰሜን ሸዋ የኮር አዛዥ ሆነው በተለያዩ የጦር ግንባሮች ላይ ተሰልፈዋል። ማዕረጋቸው ሜጀር ጀነራል ደርሷል። የኢህአዴግ ሀገሪቱን ሙሉ በሙሉ ሲቆጣጠር በተቃረበበት ሰሞን ወደ ኬንያ ገብተው እንደ ብዙዎቹ ጓዶቻቸው ለእስር ሳይዳረጉ ቀርተዋል። በአሁኑ ወቅት ኑሯቸው በጀርመን መሆኑ ይታወቃል። ሻለቃ አሰፋ መኮንን በአራተኛ ክፍለ ጦር ተወካይነት የደርጉ አባል ከሆኑ በኋላ አርሲ ውስጥ በኮሚሳርነት አገልግለዋል። ይሁንና የዲስፕሊን ጥሰት ፈጽመዋል ተብለው በ1968 ዓ.ም ከደርጉ ተባረው ወደ ጦር ክፍላቸው ተመልሰዋል። በጦር ሰራዊት ውስጥ በአዛዥነት ኤርትራ ባሉ ግንባሮች ተሰልፈው ተዋግተዋል። አሁን የት እንዳሉ መረጃው የለም። ሻምበል ሲሳይ ሀብቴ ከአየር ኃይል ተወክለው የደርጉ አባል የሆኑ ናቸው። በአርሲ አውራ ሆሩታ ከተማ ተወልደው በአዲስ አበባ ዩኒቨርሲቲ በኢንጂነሪንግ የመጀመሪያ ዲግሪ ያገኙ ሲሆን ወደ አሜሪካ ተጉዞም ለ2 ዓመታት በመማር የማስተርስ ዲግሪ አግኝተዋል። በደርጉ የውጭ ጉዳይ ኮሚቴ ሆነው አገልግለዋል። ደርጉ ከሚከተለው ሀሳብ ጋር ልዩነት እንዳላቸው መናገር ከጀመሩ በኋላ ጥርስ ውስጥ እንደገቡ ይነገራል። ማዕረጋቸው ሻለቃ ከደረሰ በኋላ ብዙም ሳይቆይ መንግስቱን ለመገልበጥ ሲያሴሩ ተደርሶባቸዋል ተብለው በሐምሌ 1968 ዓ.ም ተገድለዋል። 108ቱ የደርጉ መስራች አባላቶች እነማን ነበሩ? እንዴት ሆነ ህይወታቸው የሚለውን የተመለከትንበት ታሪክን የኋሊት ቅኝታችን በዚሁ አብቅቷል። በሌላ የታሪክ የኋሊትን መሰናዶ እስከምንገናኝ ድረስ ቸር ይግጠመን። በነገራችን ላይ ማስታወቂያ ልናስነግር ነው። ማስታወቂያ ማስታወቂያ! ያልሰማህ ስማ፣ የሰማህ ላልሰማ አሰማ። ሞርስ ኮሚኒኬሽን የዩቲዩብ፣ የፌስቡክ፣ የኢንስታግራም፣ የቲክቶክ ቻናሎች በተመሳሳይ ጊዜ አዲስ መርሃ ግብር ሊጀምሩ እየተሰናዱ ነው። አሁን በዚሁ ቻናል ከሚቀርበው ሞርስ ኮሚኒኬሽን በተጨማሪ ሁለት መርሃ ግብሮችን በቅርቡ እንጀምራለን። አንደኛው ኢትዮጵያን እና ኢትዮጵያውያንን ለአገራቸውና ለወገናቸው በየሙያቸው ያገለገሉ፣ እያገለገሉ የሚገኙ፣ በሕይወት ያጣናቸው ግን ደግሞ በስራቸው በተግባራቸው ትውልድ አርአያ የሚያደርጋቸው ወገኖችን በሁለት ምክንያት ተግባራቸውን የተመለከተ መረጃ ወደ እናንተ እናደርሳለን። ሁለቱ ምክንያቶች በደግ ልባቸው አያልቅበት በሆነው ፍቅር ኢትዮጵያን ብለው ከትውልድ ላይ ምርጥ ዘር በመዝራታቸው ልናመሰግናቸው የሚለው አንዱ ነው። ሁለተኛው ምክንያት ደግሞ ምርጥ ዘር የተቀበለው ተተኪ ትውልድ ስለተቀበለው ምርጥ ዘር አደራ ለማለት ነው። እናም የሞርስ አርአያ በሳምንት አንድ ቀን ወደ እናንተ ይደርሳል። ሌላኛው ሁለተኛው መርሃ ግብር ኢትዮ ሞርስ የሚል መርሃ ግብር ነው። የመረጃ ማድረሻ መርሃ ግብር ማለት ነው። ይህ ኢትዮ ሞርስ በመረጃና ቃለ ምልልስ የመረጃ ጊዜያችን ደግሞ በሳምንት አንድ ቀን ወደ እናንተ ይደርሳል። እናም የተወደዳችሁ የሞርስ ቤተሰቦች እሁድ ሞርስ ኮሚኒኬሽን፣ ማክሰኞ የሞርስ አርአያ፣ ረቡዕ ኢትዮ ሞርስ ወደ እናንተ ይደርሳል። አቅማችንን አጠንክራችሁ ከጎናችን ሆናችሁ አግዙን። አግዛችሁን ደግሞ በሁለት እግራችን መቆም ስንችል መርሃ ግብራችን ወደ ዕለታዊ ይሸጋገራል። ተጨማሪ መርሃ ግብሩ ሲጀመር በዋዜማው ቀድመን እንነግራችኋለን። እኛ ይህን የአገር ኃላፊነት ተሸክመን ስንሰራ ደከመኝ ሰለቸኝ አንልም። ይበልጡኑ ስራችን እየተጠናከረ እንዲሆንና አዳዲስ ስራዎቻችንን እንድናቀርብና በተለይ የቀጥታ ስርጭት ለመጀመር ስላቀድን የእናንተን ድጋፍ አብዝተን እንፈልጋለን። በገንዘብ፣ በ production እቃዎች፣ በስቱዲዮ ማደራጃ፣ ሌላ ይህንን ባድረግ ኢትዮጵያዊነቴን ግዴታ እንደተወጣው ያህል ይሰማኛል በምትሉት መንገድ አግዙን። የባንክ ሂሳብ ቁጥራችን ከዚህ ስር የተጻፈው ነው። ለሚደረግልን ድጋፍ በሙሉ ሞርስ ኮሚኒኬሽን ዝግጅት ክፍል ከወዲሁ ያመሰግናል። በነገራችን ላይ ማን ነው አርአያ የምትሉት ሰው እስካሁን ድረስ በ0911698322 ስልካችን እየተደወለ የተነገሩንን ተቀብለናል። አሁንም የእናንተን ጥሪ እንጠብቃለን። በነገራችን ላይ ሁሉም ተናጋሪ፣ ሁሉም ተንታኝ፣ ሁሉም የኢትዮጵያን መጻኢ ዕድል ወሳኝ በሆነበት ጊዜ እኔ ብቻ ልቅደም ባይ በሆኑ አምባገነን ፖለቲከኞች ስውር ሴራ ፍቅርን እንደ እህል ውሃ የተራብን፣ ስልጣን ላይ ሲወጡ ታገልኩለት የሚሉትን ዓላማ የዘነጉ፣ ወንድም ከወንድሙ የሚለያይበትን የሐሰት ትርክት ያዘጋጁ፣ በእነርሱ የሐሰት ትርክት ወንድማችን አንገት ላይ ካራ እንድናስቀምጥ ያደረጉን፣ በእህታችንና በጨቅላ ሕፃናት በአረጋውያንና በደካሞች ላይ እንድንጨክን ያደረጉን፣ ከትልቁ ስዕል ኢትዮጵያ ትንሹ ጎጣችን በልጦብን በዘር የታጠርን፣ ከእኛነት መጋመድ የእኔነት ነጠላ ሚዛን የደፋብን፣ እንደ ሰው ፈጥረን ሰው የመሆን ክብር ያሳጡን፣ አገር እያለን አገር እንደሌለው እንድንሆን ሲሉ ኢትዮጵያን ሊያፈርሱ የተነሱ፣ የእስከዛሬው መንገዳችን እንዲቆሽሽ ጥራጊ የደፉብን፣ የመጣንበትን የአብሮነት ድልድይ አፍርሰው የጥንካሬያችን ማሳያ የሆነውን ግንብ እንዲናድ ያደረጉ፣ በዘር አቧድነው አገር አልባ ለማድረግ አቅደው በመከላከያ ሰራዊት ላይ ግድያን የጀመሩ፣ እነርሱን የእነርሱን አጀንዳ በሀሳብና በገንዘብ የሚያግዙ ታሪካዊ ጠላቶቻችንን ስውር ሴራ አውቃለሁና ታዲያንን እኛ እስካሁንም የቆየ ነው የእነርሱን ቅዠት ዋጋ ያጣው ክፉ የማይሆነው በጎ የመሆኑ ቁልፍ ኢትዮጵያ በፈጣሪ እንደመታመኗ እንጂ በጠላት እንደሚዶለትባት አለመሆኑ ነው ሚስጥሩ። የኩራት ምንጮች ወገኖች እድሜ ይስጥልኝ። እንኳንም ኢትዮጵያውያን ሆንን፣ እንኳንም አንድ ሆንን። እንደ ጥቂቶች የወጣንበት ብሔር ሳይሆን ትልቋ ኢትዮጵያ የምትበልጥብን፣ አንዳችን በመንገዳችን ስንደናቀፍ እኔን የምንል፣ በሐዘኑም በደስታውም ቀድመን የምንገኝ እኛ እንኳንም የታላቂቷ ኢትዮጵያ ልጆች ሆንን። ጀግና የሚያፈራ ማህፀን ካላት ኢትዮጵያ፣ ድል ማድረግ ስራዋ ከሆነው ኢትዮጵያ፣ ከነጻይቱ አገር ኢትዮጵያ እንኳንም ተፈጠርን። እናም አክብሮቴ የእውነት ነውና እነሆኝ ብያለሁ። ፕሮግራማችን እየተገባደደ ነው። እኔ ሞርስ ኮሚኒኬሽን አጋፋሪያችሁ ኢዮብ ደመቀ፣ ምስል ድምፅ ቀራጺ ባለሙያዎቹ እዚሁ ላይ ለመሰናበት እንገደዳለን። ከዚህ ቀደም እንዳልናችሁ ሀሳባችሁን ስጡን፣ አግዙን። ደማችሁን አፍሰሳችሁ አጥንታችሁን ከስክሳችሁ ሀገርና ወገንን ከየትኛውም እብሪተኛ ኃይል እየጠበቃችሁ የምትገኙ ጀግኖች ወንድሞቻችን፣ እህቶቻችን እናንተ እያላችሁ መጨነቅ የለብንም። በምድር ጦር ፎሌን ተነፍቶ፣ በአየር ኃይል ፓሬድ፣ በባህር ኃይል mustering ተደርጎ የሞርስ ኮሚኒኬሽን ቤተሰቦች የት እንደሚገኙ የሞርስ ኮሚኒኬሽን ኤዲሲ ሲያጣራ ቤተሰቦቻችንን በሞርስ ኮሚኒኬሽን የዩቱብ ቻናል አግኝቷቸዋል። በሀገር ውስጥም በውጭም ሀገር ያላችሁ ወገኖቻችን የሞርስ ኮሚኒኬሽን ቤተሰቦች አስተያየታችሁን በኢሜይል አድራሻ john8465@gmail.com ላይ ልታስቀምጡልን ወይም በሞባይል ስልክ ቁጥር 0911698322 ላይ መደወል ትችላላችሁ። በነገራችን ላይ ከባድ ወንጀሎችን እንዲከላከል በተሾመው ፖሊስ ቤት 20 ሚሊዮን ዩሮ ተደብቆ ተገኘ። ፖሊሱ ገንዘቡን በመኖሪያ ቤቱ ግድግዳ ውስጥ ደብቆ ተገኝቷል። የስፔን ፖሊስ በአባሉ ላይ ፍተሻ ያደረገው 13 ቶን መጠን ያለው አደገኛ እጽ ከኢኳዶር ወደ ስፔን ሲገባ መያዙን ተከትሎ ነበር። ከባድ ወንጀሎችን እንዲከላከል በተሾመው ፖሊስ ቤት 20 ሚሊዮን ዩሮ ተደብቆ መገኘቱ ግን አስገርሟል። ኦስካር ሳንቼዝ ጊል የስፔን ፖሊስ መኮንን ሲሆን በሀገሪቱ የሚፈጸሙ ድንበር ዘለልና አደገኛ ወንጀሎችን እንዲከላከል ኃላፊነት ተሰጥቶት ነበር። መነሻውን ከላቲን አሜሪካዋ ኢኳዶር ያደረገው መርከብ ሙዝ ጭኖ ወደ ስፔን የሚገባ መስሎ በውስጥ የጫነው ግን ሲመረመር 13 ቶን የሚመዝን ኮኬን የተሰኘው አደገኛ እጽ መሆኑን ፖሊስ አረጋገጠ። ይህን ተከትሎ በተደረገው ምርመራ አደገኛ እጹ ወደ ስፔን በሙዝ ስም እንዲመጣ የተደረገው ከፖሊሶች ጋር በተደረገ ስምምነት መሆኑ ይደረስበታል። ይህን ተከትሎ በፖሊስ አባሎች ላይ በተደረገ ክትትል ኦስካር ሳንቼስ ጊል እጁ እንዳለበት ተደርሶበት መኖሪያ ቤቱና ቢሮ ላይ ጥብቅ የሆነ ፍተሻ እንደተደረገ ተገልጿል። የፖሊስ መኮንኑ በማድሪድ ከተማ በሚገኘው መኖሪያ ቤቱ ግድግዳ ውስጥ 20 ሚሊዮን ዩሮ ደብቆ መገኘቱን ኤልሞንዶ ዘግቧል። እንደ ኤልሞንዶ ዘገባ ከሆነ ኦስካር ሳንቼዝ እና የፖሊስ አባል የሆነችው ፍቅረኛው በሕግ ቁጥጥር ስር የዋሉ ሲሆን በስራ ቦታው ውስጥም 1 ሚሊዮን ዩሮ ተገኝቷል።
ወደ ስፔን የገባው አደገኛ እጽ ቀስ በቀስ ወደ ሌሎች የአውሮፓ ሀገራት ለማስገባት ሌሎች ጥረቶች እንደነበሩም ተገልጿል። የስፔን ፖሊስ ከዚህ ወንጀል ጋር በተያያዘ እስካሁን 15 ተጠርጣሪዎች በሕግ ቁጥጥር ስር ማዋሉንም አስታውቋል። ሳንሰነባበትም አንዳንድ ጊዜ ዝምታና መታገስ ያልተገባ ድርጊት ፈጻሚዎችን የልብ ልብ ይሰጣል። ኢትዮጵያ አሁን ብዙ የተሸከመችው ሸክም አለ። ብንታደል ሸክሟን አራግፎ እንዳይጎረብጣት መንገድ የሚጠርግ ልጅ ብንሆንላት በታሪክ ስማችን ይመዘገብ ነበር። እየሆነን ያለነው የዚህን ግልባጭ ነው። በብስጭቷ ላይ ብስጭት፣ በሸክሟ ላይ ሌላ ሸክም፣ በችግሯ ላይ ችግር ሆነን እንጂ የታሪካዊ ጠላቶቻችንና ተላላኪዎቻቸው ከበባ ሳያንሰን ለውስጣዊ ችግራችን መፍትሄ መሻት አቅቶን ባለንበት በዚህ ወሳኝ ወቅት፣ በዚህ ወሳኝ ምዕራፍ ላይ በሰላም ያረፉ ሙታን መቃብር ላይ ዳንስ የሚሆንለት ወጣት አገኘን። የመከላከያ ሰራዊትን ዩኒፎርም ከነመለያው እየተለበሰ prank ላድርግ ባይ ደፋር ዜጋ ወረረን። ቀበሮ ዋሻ አድካሚ ወታደራዊ ስልጠና ቀርቶ መሸታ ቤት እህቶቹን ሴተኛ አዳሪ እያለ የሚሳደብ ወንድ አዳሪ ከመሆን የዘለለ ድፍረት የሌለው የሉዓላዊ አንድነትን ጠባቂ የሆነውን ሰራዊት ልብስ በድፍረት ለብሶ በስሙ ይነግዳል። ቢዘርፍ በስሙ፣ ቢያጭበረብር በስሙ። እንዲህ የሚያደርጉት ደግሞ ምስላቸውና ጸያፍ ድርጊታቸው በሚገባ የሚታይ ነው። በእነዚህ ሰዎች ላይ እርምጃ የማይወሰደው ለምንድን ነው ነው የሚለው የኔ ጥያቄ ነው። የፖለቲከኞቹን ችግር ፈጣሪ እንቻል ወይንስ የአጉራ ዘለል ደፋሮችን ተግባር እንቻል? ከጸጥታ ኃይሉ መደበኛ ዩኒፎርም ወይም ከእርሱ ጋር የሚመሳሰል ልብስ መልበስ ሌላው ቢቀር በግል ኤጀንሲ ጥበቃ ስራ ላይ የሚሰማሩ ወገኖች እንዲህ አይነት ተመሳሳይ ወይም ራሱን ዩኒፎርሙን ለብሰው ቢገኙ በሕግ ያስጠይቃቸዋል የሚለው ሕግ shelf ላይ አቧራ እየጠጣ በመቅረቱ አልስማማም። ወታደራዊ ዩኒፎርም ለብሶ prank አድራጊ ሲበረክት በውስጣችን ያለውን ክፍተት እያጮለቁ ለሚያዩ ጠላቶቻችን ተላላኪ አለመሆናቸውን በምን እናውቃለን? የጸጥታ ተቋማት አባላቶችን በሚገባ መቆጣጠርና በአንዳንድ አባላት የሚፈጸም ግድፈት ቢኖር መቅጫ ሕገ ደንብ እንዳላቸውና ጉዳዩን በጦር ፍርድ ቤት በዲሲፕሊን እንደሚታይ ያውቃሉ። በዩኒፎርሙ የሚነግዱት በደም ነጋዴዎች ሳይጠለፉ ሊቀጡ ይገባል። የገጠመን ችግር ይበቃናል ጎበዝ። በዙሪያችን ወዳጅ መሳይ ጠላቶቻችንና የለየላቸው ታሪካዊ ጠላቶቻችን የቤታችንን ገበና እየሰሙና እያዩ የፈሪ በትራቸውን ለመሰንዘር ያቀዱትን ለመቀልበስ ከባድ ስራ አለብን። ለቅርብም ለሩቁም ለፔትሮ ዶላር መንዛሪዎችና አከፋፋዮች ቢናገሩት የሚቀለውን ቢወያዩ የሚፈታውን ችግር እያገዘፉ አዛኝ መስለው የሚያጋድሉን በሴራ የተጀቦነ የጥፋት እቅዳቸው መሆኑን ማወቅ መንቃት ግድ የሚለን ጊዜ ላይ ከደረስን ሰነባበትን። ታላቅ ነበርን ታላቅም እንሆናለን የሚለውን እምነት ኢትዮጵያ ደግማ እንዳታስበው ሲሉ የሚያጋድሉን የሚያጨካክኑን የዘመናት ተልዕኳቸው ፍሬ ያላፈራላቸው ናቸው። ለዓመታት ሲንከባለል የመጣ ፍላጎት አላቸውና ጎበዝ እመነኝ፣ ይህ አሁን የምናየው መገዳደል ሁሉ ግን ይቀራል። ወጀቡ ይበርዳል። የተናወጠች የመሰለችን መርከብ ተረጋግታ ጉዞዋን ትቀጥላለች። እርስ በርስ መተዛዘንና መተሳሰብ የጥላቻውን ቦታ ይረከባል። አለመግባባት በመረዳዳት ይለወጣል። ውሸትና ማስመሰል ለእውነትና ለእውነት ቦታቸውን ይለቃሉ። እርግጥ ነው ነገሮች ሁሉ እንደ ጅማሬያቸው ይለወጣሉ። ሊነጋጋ ሲል ይጨልማል። እኛ ግን ከድቅድቁ ጨለማ በኋላ ባለው የማለዳው የብርሃን ወቅት እንደምቃለን። እምዬ ኢትዮጵያ ወደ ከፍታው ማማ ትወጣለች። ይህ እንዲሆን ያበቃን ፈጣሪ ምስጋናውን ይውሰድ። በመቀጠል ለመላው መለዮ ለባሽ የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል ፖሊስ አባላት፣ የሚኒሻ አባላትና ኢትዮጵያ በታመመች ጊዜ ሊያክማት፣ በደከማት ጊዜ ሊያሳርፋት ከመከላከያ ሰራዊት ጋር በመሆን ኢትዮጵያን ላሉ ኢትዮጵያውያን እንዲሁም ደጀን ለነበረው ወገን ደግሞ ክብሩን ከነሞገሱ ይውሰዱ። ከፕሮግራሙ የበላይ ጠባቂ ጋር ተሰናበትን። ሰላም።
ለብሔራዊ ሰንደቅ ክብር ተላ።
ይህ ሞርስ ነው። ይህ ሞርስ ነው።